2011 ነው ዛሬ። አብራችሁን አምሹ። ነጋሽ መሐመድ ነኝ። በቅድሚያ የማድመጫ መስመሮቻችንን ላስታውሳችሁ። በራዲዮ 13780 ኪሎ ሄርዝ 22 ሜትር ባንድ እና 11995 ኪሎ ሄርዝ 25 ሜትር ባንድ ነው። በሳተላይት በድር 4 በ11996 ሜጋሄርዝ DW 2 26 ዲግሪ East horizontal፣ በናይል ሳት 201 7 ዲግሪ West vertical በ11976 ሜጋሄርዝ DW 2 ላይ እንደመጣለን። ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም እንገኛለን። DW Amharic የፌስቡክ አድራሻችንም ነው። በፌስቡክ ስርጭታችንን በቀጥታ ሲተላለፍ ማድመጥ፣ አስተያየት፣ ጥያቄና ትችት መስጠትም ትችላላችሁ። የአዲስ አበባና አካባቢው አድማጮች በኢትዮ ኤፍኤም 107.8 ላይ ስርጭታችንን መከታተል ትችላላችሁ። የተሰራጩ ዝግጅቶቻችንን ወይም ቀጥታ ስርጭታችን ያመለጣችሁ በቴሌግራም፣ በፌስቡክና በድረገጻችን ማድመጥ ትችላላችሁ። ቀዳሚው ዝግጅት ሁሌም እንደሚሆነው የዓለም ዜና ነው። ዜናው ተሰምቶ እንዳበቃ የሚለጥቀው የዜና መጽሔት ጥንቅራችን የኢትዮጵያ ጤና ጥበቃ የሀገሪቱን ሕዝብ የጤናና የአገልግሎትን ደረጃ ያመለክታል ያለውን ጥናት ውጤት የሚቃኘውን ዘገባ ነው የሚያስቀድመው። የትግራይ ክልል አማርኛ ቋንቋን ከአንደኛ ክፍል ጀምሮ አላስተምርም የሚለው ዘገባ አሰልሶ የሲአን አንጃ በሲዳሞ ዞን ሰዎች ይታፈሳሉ በማለት እርምጃውን ያወገዘበትን መግለጫ የሚዳስሰውን ዘገባ ያሰልሳል። ሳምንታዊው ጤናና አካባቢ እምቦጭ የተባለው የውሃ ላይ አረም የሚሰጠውን ጥቅም ነው የሚቃኘው። አውሮፓና ጀርመን ያለ ጥፋቱ 3 ዓመት ኢጣሊያ ወህኒ ቤት የማቀቀውን ኤርትራዊ ስደተኛ ማንነትና ያየውን መከራ ባጭሩ ያወሳል። ከዓለም ዜናን ጀምር የዕለቱ ተረኛ እሸቴ በቀለ ያሰማናል።
የDW ዜና።
በመጀመሪያም ዋና ዋና ዜና። የፍራንክፈርት የሰላም ጥናት ማዕከል ጠቅላይ ሚኒስትር አብይ አህመድን ሊሸልም ነው። ድርጅቱ በኢትዮጵያና በኤርትራ መካከል ታሪካዊ ያለውን የሰላም ስምምነት በመፈጸማቸው ጠቅላይ ሚኒስትሩ የሄሲያን የሰላም ሽልማት አሸናፊ መሆናቸውን ዛሬ አስታውቋል። ጠቅላይ ሚኒስትሩ በመጪው መስከረም 23 ቀን 2012 ዓ.ም ሽልማታቸውን እንደሚቀበሉ የፍራንክፈርት የሰላም ጥናት ማዕከል በድረገጹ አስታውቋል። ባለፈው ሳምንት በጋምቤላ ክልል በጣለ ከባድ ዝናብ የአኮቦና የጊሎ ወንዞች ሞልተው ባደረሱት ጉዳት 400 ገደማ አባወራዎች ከመኖሪያ ቀያቸው መፈናቀላቸውን ባለስልጣናት አስታወቁ። ከሊቢያ አቅራቢያ በሜዲትራኒያን ባህር ላይ ጀልባ ሰጥሞ በርካታ ስደተኞች ሳይሞቱ እንዳልቀረ የተባበሩት መንግስታት የስደተኞች መርጃ ድርጅት አስታወቀ። የሊቢያ የባህር ክልል ጠባቂ ኃይል በዛሬው ዕለት አምስት አስከሬኖችና በሕይወት የተረፉ 65 ስደተኞች ማግኘቱን የጀርመን ዜና አገልግሎት ዘግቧል። የኬንያ አየር መንገድ በጎርጎሮሳዊው 2019 ዓ.ም የመጀመሪያ 6 ወራት ብቻ ከ82 ሚሊዮን ዶላር በላይ መክሰሩን አስታወቀ። በሱዳን የቀይ ባህር ግዛት ባለፈው ሳምንት በሁለት ጎሳዎች መካከል ተቀስቅሶ በነበረ ግጭት በትንሹ 37 ሰዎች መገደላቸውን የአገሪቱ የለውጥ አራማጆች አስታወቁ። ብራዚል የቡድን ሰባት ሀገራት በአማዞን ደን ላይ የተነሳውን ቃጠሎ ለመቆጣጠር የመደቡትን የገንዘብ ድጋፍ አልቀበልም አለች። ዜናው በዝርዝር። የፍራንክፈርት የሰላም ጥናት ማዕከል ጠቅላይ ሚኒስትር አብይ አህመድን ሊሸልም ነው። ድርጅቱ በኢትዮጵያና በኤርትራ መካከል ታሪካዊ ያለውን የሰላም ስምምነት በመፈጸማቸው ጠቅላይ ሚኒስትሩ የሄሲያን የሰላም ሽልማት አሸናፊ መሆናቸውን ዛሬ አስታውቋል። ጠቅላይ ሚኒስትሩ በመጪው መስከረም 23 ቀን 2012 ዓ ም ሽልማታቸውን እንደሚቀበሉ የፍራንክፈርት የሰላም ጥናት ማዕከል በድረገጹ አስታውቋል። ሽልማቱ 25,000 ዩሮ የገንዘብ ስጦታን ይጨምራል። በኢትዮጵያና በኤርትራ መካከል ለ20 ዓመታት የዘለቀውና ከ100 ሺህ በላይ ሰዎችን ሕይወት የቀጠፈው ግጭት በተደጋጋሚ ሲያገረሽ ቆይቷል ያለው የፍራንክፈርት የሰላም ጥናት ማዕከል በቅርብ ዓመታት ሰላማዊ ፍጻሜ የሚያገኝ ይመስላል ብሏል። በሁለቱ አገሮች መካከል የሚደረግ እርቅ ለዜጎቻቸውና ለምስራቅ አፍሪካ አስተዋጽኦ እንደሚኖረው ሸላሚው ተቋም እምነቱን ገልጿል። የፍራንክፈርት የሰላም ጥናት ማዕከል ኃላፊና የባለ አደራ ቦርድ ምክር ቤት አባል የሆኑት ኒኮል ዳይትሮልፍ አብይ አህመድ በአፍሪካ ተስፋ ከሚጣልባቸው አንዱ ናቸው። ለሰላም ያላቸውን ቁርጠኝነት በሄሲያን የሰላም ሽልማት ማክበርና ማበረታታት እንፈልጋለን ማለታቸውን በድረገጹ የሰፈረው መግለጫ ያትታል። በቀድሞው የሄሰን ግዛት ጠቅላይ ሚኒስትር አልበርት ኦስዋልድ የተመሰረተው የሄሲያን የሰላም ሽልማት 26 ዓመታት ያስቆጠረ ሲሆን ለዓለም አቀፍ መግባባትና ሰላም የላቀ ሚና ላበረከቱ ግለሰቦች ይበረከታል። ባለፈው ሳምንት በጋምቤላ ክልል በጣለ ከባድ ዝናብ የአኮቦና የጊሎ ወንዞች ሞልተው ባደረሱት ጉዳት 400 ገደማ አባወራዎች ከመኖሪያ ቀያቸው መፈናቀላቸውን ባለስልጣናት አስታወቁ። የአኝዋ ዞን አስተዳዳሪ አቶ እጉሉ እጁሉ ለዶይቸ ቬለ እንደተናገሩት ጆርና ጎግ የተባሉ ወረዳዎች የከፋ ጉዳት ደርሶባቸዋል። ባለፈው ነሐሴ 18 ቀን ከደረሰ አደጋ በኋላ 400 አባወራዎች ከጆር ወረዳ ተፈናቅለው በጎግ ወረዳ መስፈራቸውን አቶ እጉሉ ለዶይቸ ቬለ ገልጸዋል።
ጆር ወረዳ ላይ የተከሰተው ችግር ነሐሴ 18 ነው። ወንዙ እየተሞላ በሌሊቱም 4 ሰዓት ነው ጉዳቱ የደረሰው። አብዛኛው ሕዝብ ከቦታ ተፈናቅሏል። Almost ወደ 400 የሚሆነው አባወራ ወደ ጎግ ወረዳ የመጡበት ሁኔታ ነው የነበረው። ወደ 40 የሚሆኑ ፍየሎቹም ህይወታቸው አልፏል። ሁለት ከብቶች ደግሞ በተመሳሳይ ህይወታቸው ያለፈበት ሁኔታ ነው የነበረው። እዚያ ያሉት ማህበረሰብ ካላቸው ከመኖሪያቸው ተፈናቅለው ወደ መንግስት ተቋማት የገቡበት ሁኔታ ነው የነበረው። በተለይ ጤናና ትምህርት የተገነቡ ተቋማት እዛ እንዲሆኑ አድርገናል።
የክልሉ መንግስት ለተፈናቃዮች 1 ሚሊዮን ብር መመደቡን የተናገሩት ዋና አስተዳዳሪው ከመኖሪያ ቀያቸው የተፈናቀሉ ሰዎች በተለይ ሕፃናት የውሃ ወለድና የወባ በሽታ እንደሚያሰጋቸው ገልጸዋል። አስተዳዳሪው እንዳሉት በአካባቢው የሚጥለው ዝናብ አሁንም ያላቆመ ሲሆን ሁለቱ ወንዞች በመሙላታቸው ሳቢያ በጎግ ወረዳ የሚገኙ ቀበሌዎች የእርሻ ማሳዎችን አውድሟል። በአካባቢው የመንገድ ግንባታ ሲከናወን የውሃ መውረጃዎች በአግባቡ ባለመሰራታቸው ጉዳት ማድረሱን አቶ ውጉሉ ገልጸዋል። ከሊቢያ አቅራቢያ በሜዲትራኒያን ባህር ላይ ጀልባ ሰጥሞ በርካታ ስደተኞች ሳይሞቱ እንዳልቀረ የተባበሩት መንግስታት የስደተኞች መርጃ ድርጅት አስታወቀ። የሊቢያ የባህር ክልል ጠባቂ ኃይል በዛሬው ዕለት አምስት አስከሬኖችና በሕይወት የተረፉ 65 ስደተኞች ማግኘቱን የጀርመን ዜና አገልግሎት ዘግቧል። ከሟቾቹ መካከል አንዲት እንስትና አንድ ልጅ የሚገኙ ሲሆን የሱዳን፣ የግብፅ፣ የሞሮኮና የቱኒዚያ ዜጎች መሆናቸውን የሊቢያ የባህር ኃይል ባወጣው መግለጫ አስታውቋል። ቀደም ሲል የተባበሩት መንግስታት የስደተኞች መርጃ ድርጅት ቃል አቀባይ ቻርሊ ያክስሌይ ወደ 60 ገደማ ሰዎች በሕይወት መገኘታቸውን አስታውቀው ነበር። ቃል አቀባዩ ከሊቢያ አቅራቢያ በሚገኘው የሜዲትራኒያን ክፍል በደረሰው አደጋ የበርካቶች ሕይወት ሳያልፍ አይቀርም ብለው ነበር። የሜዲትራኒያን ባህርን የሚያቋርጡ ስደተኞችን የስልክ ጥሪ በመቀበል እገዛ እንዲያገኙ የሚያመቻቸው አላርም ፎን በበኩሉ 100 ሰዎች ገደማ ከጫነ ጀልባ ትናንት ሌሊቱን የድረሱልን ጥሪ መቀበሉን አስታውቋል። አልሁምስ ከተባለች የሊቢያ ከተማ የተነሱ ስደተኞች የድረሱልን ጥሪ ሲያቀርቡ እያለቀሱና እየጮሁ በከፍተኛ ጭንቀት ውስጥ ነበሩ ያለው አላርም ፎን በዚያ ቅጽበት የሞቱ ሰዎች እንደነበሩ መረጃ እንደደረሰው በትዊተር ባሰራጨው መረጃ ገልጿል። በተባበሩት መንግስታት የስደተኞች መርጃ ድርጅት የሊቢያ ቢሮ በአደጋው የሞቱ የበርካታ ሰዎች አስከሬኖች መሰብሰባቸውን አስታውቋል። ድርጅቱ ሌሎች 40 ሰዎች አሁንም የገቡበት እንደማይታወቅ በትዊተር ገጹ አስታውቋል። ይህ ዶይቸ ቬለ ነው። የኬንያ አየር መንገድ በጎርጎሮሳዊው 2019 ዓ.ም. የመጀመሪያ 6 ወራት ብቻ ከ82 ሚሊዮን ዶላር በላይ መክሰሩን አስታወቀ። ኩባንያው በዛሬው ዕለት ይፋ ባደረገው መረጃ መሰረት በዓመቱ የገጠመው ኪሳራ ከባለፈው ዓመት ተመሳሳይ ወቅት አኳያ ከእጥፍ በላይ ነው። የኬንያ ምክር ቤት ባለፈው ሐምሌ አክሳሪውን አየር መንገድ መንግስት እንዲወርስ ወስኖ ነበር። በቀጠናው ከሚገኙ ተፎካካሪዎቹ መወዳደር የተሳነው አየር መንገዱ ከፍተኛ ዕዳ ያለበት ሲሆን በባለፉት 5 ዓመታት ሶስት ጊዜ ዋና ስራ አስፈጻሚዎቹን መቀያየሩን ሬውተርስ ዘግቧል። በጎርጎሮሳዊው ወርሃ ነሐሴ የመጀመሪያ 18 ቀናት ብቻ የኬንያ አየር መንገድ 52 በረራዎች መሰረዙን፣ 40 በረራዎቹም መዘግየታቸውን ዴይሊ ኔሽን የተባለው የአገሪቱ ጋዜጣ ዘግቧል።
በሱዳን የቀይ ባህር ግዛት ባለፈው ሳምንት በሁለት ጎሳዎች መካከል ተቀስቅሶ በነበረ ግጭት በትንሹ 37 ሰዎች መገደላቸውን የአገሪቱ የለውጥ አራማጆች አስታወቁ። በፖርት ሱዳን ከተማ ባለፈው ሐሙስ ግጭት የተቀሰቀሰው በባኒ አምርና በተፈናቀሉ የኑባ ጎሳዎች መካከል እንደነበር አሶሺየትድ ፕሬስ ዘግቧል። የሱዳን የሕክምና ዶክተሮች ኮሚቴ ከተገደሉት ሰዎች በተጨማሪ ሌሎች 200 ሰዎች መቁሰላቸውን በትናንትናው ዕለት አስታውቋል። በሁለቱ ጎሳዎች መካከል ግጭቱ የተቀሰቀሰው የሱዳን ተቃዋሚዎችና የጦር ጀኔራሎች ስልጣን ተጋርተው በሉዓላዊ ምክር ቤት የሚመራ መንግስት ባቋቋሙ በጥቂት ቀናት ልዩነት ነው። ሉዓላዊ ምክር ቤቱ በቀይ ባህር ዳርቻ በምትገኘው ከተማ ባለፈው እሁድ የአስቸኳይ ጊዜ አዋጅ ደንግጎ ከፍተኛ ቁጥር ያለው ወታደር ያሰማራ ሲሆን የግዛቲቱን ጊዜያዊ አስተዳዳሪና ከፍተኛ የጸጥታ ሹም አሰናብቷል። ቱይባ አልጋላድ የተባሉ የለውጥ አራማጅ በከተማዋ ያለው ሁኔታ አሁንም አለመረጋጋቱን ለአሶሺየትድ ፕሬስ ተናግረዋል። ብራዚል የቡድን ሰባት አባል ሀገራት በአማዞን ደን ላይ የተነሳውን ቃጠሎ ለመቆጣጠር የመደቡትን የገንዘብ ድጋፍ እንደማትቀበል አስታወቀች። የቡድን ሰባት ሀገራት የአማዞን ቃጠሎ ከፍተኛ ትኩረት ሊሰጠው ይገባል የሚል አቋም ባላቸው የፈረንሳዩ ፕሬዚዳንት ኤማኑኤል ማክሮ አስተናጋጅነት ባደረጉት ስብሰባ ላይ ነበር 20 ሚሊዮን ዶላር በአይነትና በጥሬ ገንዘብ ለመስጠት ቃል የገቡት። ስጦታውን እናደንቃለን ያሉት የብራዚል ፕሬዚዳንት ዣየር ቦልሶናሮ ጽህፈት ቤት ኃላፊ ኦኒክስ ሎሬንዞኒ፣ ነገር ግን የገንዘቡ መጠን አውሮፓን እንኳ መልሶ በደን ለመሸፈን በቂ አይደለም ሲሉ ለአንድ የብራዚል የዜና አውታር በሰጡት ቃለ መጠይቅ አጣጥለዋል። ሎሬንዞኒ የዓለም ቅርስ በሆነ ቤተ ክርስቲያን ላይ ሊነሳ እንደሚችል የሚታወቅ የእሳት ቃጠሎን እንኳ ማክሮ ማስወገድ አልቻሉም ሲሉ ነቅፈዋል። የብራዚል የከባቢ አየር ጥበቃ ሚኒስትር ሴኮቪ ሳሌስ እስካሁን 950 ሺህ ሄክታር ደን ያወደመውን ቃጠሎ ለመግታት የቡድን ሰባት ሀገራት ድጋፍ ማድረጋቸውን በይሁንታ ተቀብለው ነበር። ይሁንና ቦልሶናሮና ሚኒስትሮቻቸው ካደረጉት ውይይት በኋላ የብራዚል መንግስት አቋሙን መቀየሩን የፈረንሳይ ዜና አገልግሎት ዘግቧል። የፈረንሳዩ ፕሬዚዳንት ኤማኑኤል ማክሮ ከወደ ብራዚሊያ የተሰጠውን ምላሽ ከሰሙ በኋላ ለፕሬዚዳንት ቦልሶናሮ ጠንከር ያለ ምላሽ ሰጥተዋል።
ሉዓላዊነታችሁን እናከብራለን። ብራዚል አገራችሁ ናት። ነገር ግን አንድ ነገር ግልጽ ማድረግ እፈልጋለሁ። የተናገርኩት ነገር አሻሚ አልነበረም። የአማዞን ደን ጉዳይ የመላው ዓለም ስጋት ነው። የተጎዳውን ክፍል መልሶ በደን ለመሸፈን ልንረዳችሁ እንችላለን። የተፈጥሮ ሚዛንን የሚጠብቅ ኢኮኖሚያዊ እድገት ይኖራችሁ ዘንድ ልናግዛችሁ እንችላለን። ነገር ግን ሁሉንም ነገር እንድታወድሙት አንፈቅድላችሁም።
ፕሬዚዳንት ዣየር ቦልሶናሮ ገንዘቡን ለመቀበል የፈረንሳዩ አቻቸው ይቅርታ ሊጠይቋቸው እንደሚገባ ተናግረዋል። የከባቢ አየር ለውጥ ስለመኖሩ ጥርጣሬ ያላቸው የሚባሉት የብራዚሉ ፕሬዚዳንት በሀገራቸው በሚገኘው የአማዞን ደን ክፍል ላይ ለተነሳው የእሳት ቃጠሎ ምላሽ የሰጡት ዘግይተው በመሆኑ በሺዎች የሚቆጠሩ ዜጎች በአደባባይ ተቃውመዋቸዋል። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የፍራንክፈርት የሰላም ጥናት ማዕከል ጠቅላይ ሚኒስትር አብይ አህመድን ሊሸልም ነው። ድርጅቱ በኢትዮጵያና በኤርትራ መካከል ታሪካዊ ያለውን የሰላም ስምምነት በመፈጸማቸው ጠቅላይ ሚኒስትሩ የሄሲያን የሰላም ሽልማት አሸናፊ መሆናቸውን አስታውቋል። ባለፈው ሳምንት በጋምቤላ ክልል በጣለ ከባድ ዝናብ የአኮቦና የጊሎ ወንዞች ሞልተው ያደረሱት ጉዳት 400 ገደማ አባወራዎች ከመኖሪያ ቀያቸው መፈናቀላቸውን ባለስልጣናት አስታወቁ። ከሊቢያ አቅራቢያ በሜዲትራኒያን ባህር ላይ ጀልባ ሰጥሞ በርካታ ስደተኞች ሳይሞቱ እንዳልቀረ የተባበሩት መንግስታት የስደተኞች መርጃ ድርጅት አስታወቀ። ዜናው በዚሁ አበቃ። ጤና ይስጥልኝ።
የዓለም ዜና እሸቴ በቀለ ነበር ያሰማን።
የዜና መጽሔት።
የኢትዮጵያውያንን ጤናና የአገልግሎቱን ደረጃ አመልካች የተባለ ጥናት ይፋ መሆን፣ የኢትዮጵያ ትምህርት ፍኖተ ካርታና የትግራይ ክልል ተቃውሞ፣ የሲያናንጃ ውግዘት ያልናቸው ሶስት ርዕሶች የዛሬው የዜና መጽሔት ጥንቅራችን የሚያስተነትናቸው ናቸው። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያ የጤና ሚኒስቴር የሀገሪቱን የስነ ሕዝብና የጤና ይዞታን ያመለክታል ያለውን የመለስተኛ ጥናት ውጤት ዛሬ ይፋ አደረገ። የጤና ሚኒስትር አሚር አማን የጥናቱን ውጤት ይፋ ሲያደርጉ እንዳሉት ባለፉት 5 ዓመታት የቤተሰብ ዕቅድ አገልግሎት ተጠቃሚ እናቶች ቁጥር በመጨመሩ በወሊድና ውርጃ ምክንያት ይሞቱ የነበሩ 7000 ሴቶችን ከሞት ማትረፍ ተችሏል። አጥኚዎቹ እንደሚሉት ላለፉት 3 ወራት በተመረጡ 305 የቆጠራ ጣቢያዎች የተደረገው ጥናት የኢትዮጵያን ጤናና አገልግሎቱ የሚገኝበትን ደረጃ የዳሰሰ ነው። የአዲስ አበባ ወኪላችን ሰለሞን ሙጬ መግለጫውን ተከታትሎት ነበረ።
ጥናቱ በርከት ያለ ጉዳዮችን የዳሰሰ ሲሆን ያልተመለከተው ብቸኛ ጉዳይ የእናቶችን ሞት ብቻ መሆኑን የጤና ሚኒስትሩ ዶክተር አሚር አማን ተናግረዋል። ተገኘ ከተባለው ውጤት መካከልም ይህንን ጠቅሰዋል።
በቁጥር ለመጥቀስ ያክል 7 ሚሊዮን የሚሆኑ ያገቡ ሴቶች በአሁኑ ሰዓት ዘመናዊ የሆነ የቤተሰብ እቅድ አገልግሎት እየተጠቀሙ ነው ማለት ነው። ከ35% 41% አደገ ሲባል የሚገለጸው በ7 ሚሊዮን ሴቶች ነው። ይሄ ብቻ ሳይሆን 2.7 ሚሊዮን የሚሆኑት ደግሞ ያልተፈለገ እርግዝና መከላከል ችለናል ማለት ነው። ይህን አጠቃላይ የቤተሰብ እቅድን ከ35 ወደ 41% በማሳደግ ሁላችንም በሰራነው ስራ 2.7 ሚሊዮን ያልተፈለገን እርግዝናን መከላከል ችለናል። ይሄ ማለት ደግሞ 600 ሺህ በአመት ማለት ነው። 600 ሺህ ደህንነቱ ያልጠበቀ እንደዚሁ ንጽህና ያልጠበቀ ውርጃን መከላከል ችለናል ማለት ነው። ይሄ ብቻ አይደለም፣ 7,000 እናቶችን ደግሞ ከሞት መታደግ ችለናል ማለት ነው።
ይፋ የተደረገው የዳሰሳ ጥናት በዋናነት በእናቶች ጤንነት፣ የወሊድ መቆጣጠርና የህፃናት የጤና ሁኔታዎች ላይ ያተኮረው ያመዝናል። ይህ ለምን ሆነ ያልናቸው የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ የሰጡት ምላሽ ተከታዩ ነው።
ጥናቱ ያካተታቸው ሌሎች variable ኦችም አሉ። እነሱ ከ2 ከ3 ሳምንት በኋላ አጠቃላይ analysis ኣቸው ያልቅና መስከረም መጨረሻ ላይ ወይ October መጀመሪያ ላይ comprehensive የሆነው result ይለቀቃል። ነገር ግን እነዚህ አሁን የወጡት በማንኛውም measurement የአንድን ሀገር ማህበራዊ፣ ኢኮኖሚያዊ ሁኔታን የሚወስኑ፣ በተለይ ደግሞ ዓለም አቀፍ ድርጅቶች ከብዙ parameters እነዚህ መርጠው ስለሚይዟቸው የቱ ጋም እንዳለን ከሚያሳዩት parameter ኦች በጣም ጠንካራ ስለሆኑ እነዚህ ናቸው ያወጣናቸው።
ሳይንሳዊ ነው የተባለው ይህ የዳሰሳ ጥናት በሀገር አቀፍ ደረጃ በተመረጡ 305 የቆጠራ ጣቢያዎች የተከናወነ ነው። በወሊድ የዕድሜ ክልል ያሉትና ለክትባት እንዲሁም ለቁመትና ክብደት ልኬት የደረሱ ህጻናትንም አካቷል። ዶክተር አሚር አማን።
ከ5 ዓመት በታች ያሉ ህጻናትን ሞት በ2016 ከነበረበት ከእያንዳንድ ሺህ ከሚወለዱ ህጻናት 67 ህጻናት ይሞቱ ነበር። እሱን ወደ 55 ዝቅ ማድረግ ችለናል። ይሄም በማድረጋችን በየአመቱ ይሞቱ የነበሩ 175 ሺህ ህጻናትን መታደግ ችለናል ማለት ነው። ሌሎችም እንደዚህ አይነት ውጤቶች አሉ። እነዚህ አበረታች ውጤቶች የበለጠ መስራት ያለብንና መቀየር ያለበት ነው።
በየ5 ዓመቱ የሚደረገው ይህ የህዝብ ጤና ደረጃ መለያ ጥናት በቦታ አቀማመጥ እንዲሁም በሌሎች መመዘኛዎች የሚስተዋሉ የፍትሐዊነት ችግሮችን የዳሰሰ መሆኑንም ሚኒስትሩ አብራርተዋል።
ጤና አሁን ባለው ተመሳሳይ የጤና አገልግሎት ላይ በሀብታምና በድሃ፣ በተማረና ባልተማረ፣ በከተማና በገጠር እንደዚሁም ደግሞ በአርብቶ አደርና በአርሶ አደር በሚኖሩ መካከል ላይ ያለው ልዩነትን ካላጠበብን ሁሉም ጋር መድረስ አንችልም፣ እንደ ሀገርም መጓዝ አንችልም። ስለዚህ ይህን ነገር ለመስራት ደግሞ ጤና ብቻውን ሳይሆን ሁሉም multi-sectoral collaboration ያስፈልጋል።
ከዚህ በፊት ይሰበሰቡ የነበሩ ሐሰተኛና አሳሳች መረጃዎች ተአማኒነትን ከማሳጣቸው ባሻገር ጥናቱ የሚያመለክታቸውን ችግሮች በመያዝ ህዝቡን በፍትሐዊነት ለማገልገል እንቅፋት እንደነበሩ የጠቀሱት ሚኒስትሩ አሁን ከዚህ ለመውጣት ተሞክሯል ብለዋል።
ትልቁ በሽታ የውሸት ሪፖርት ነው። ይሄ ሪፖርት ደግሞ ለመስራት አንደኛ በቴክኖሎጂ digitalization በሙሉ ሀገሪቱን ቴክኖሎጂ ላይ connected እንድትሆን፣ ሁለተኛው እያንዳንዱ ሰው ተለውጦ data ን ለ evidence based decision making ወይም ደግሞ መረጃ መሰረት ባደረገ ውሳኔ ለመስጠት እንዲጠቀም፣ እንደዚሁም ደግሞ አጠቃላይ governance ኡን ማስተካከል ትልቅ ትኩረት ሰጥተን ስንሰራ ነበር። የአሁኑ ውጤት ያመጣውም ይህንን ነው እና በዚህም በጣም ደስተኛ ነን። Still የሚቀሩ ብዙ ነገሮች አሉ፣ ግን በ data መካከል የመጣው ለውጥ በጣም ትልቅ ነው።
ጥናቱ በጤና ሚኒስቴርና በስሩ ባለው የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የተከናወነ ነው። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ተማሪዎች የአማርኛ ቋንቋን ከአንደኛ ክፍል ጀምረው ይማሩ የሚለውን የትምህርት ሚኒስቴርን አዲስ ደንብ የትግራይ መስተዳደር ትምህርት ቢሮ ውድቅ አደረገው። የኢትዮጵያ የትምህርት ሚኒስቴር ባለፈው ሳምንት ይፋ ያደረገው የትምህርትና ስልጠና ፍኖተ ካርታ አማርኛ ቋንቋ ከአንደኛ ክፍል ጀምሮ እንዲሰጥ ይደነግጋል። የትግራይ ትምህርት ቢሮ ምክትል ኃላፊ ባህታ ወልደ ሚካኤል እንደሚሉት ግን የአማርኛና የትግርኛ ፊደላት አንድ በመሆናቸው አማርኛ በክልላቸው ከአንደኛ ክፍል ጀምሮ ይሰጥ የሚለው ደንብ ፍጹም ተቀባይነት የለውም። የስምንተኛ ክፍል መልቀቂያ ፈተናም በብሔራዊ ደረጃ እንዲሰጥ ትምህርት ሚኒስቴር መደንገጉንም የትግራይ ትምህርት ቢሮ ውድቅ አድርጎታል። የመቀሌው ወኪላችን ሚሊዮን ኃይለስላሴ ዝርዝር ዘገባ አለው።
ባለፉት ዓመታት በትግራይ ክልል የአማርኛ ቋንቋ ትምህርት እየተሰጠ የቆየው ከሶስተኛ ክፍል ጀምሮ መሆኑ የጠቆሙት ምክትል ቢሮ ኃላፊው፣ በቀጣይ ጥናት ተደርጎ ከስንተኛ ክፍል ጀምሮ ይሰጥ የሚለው የሚለይ ቢሆንም በትምህርት ሚኒስቴር በኩል የቀረበው ፍኖተ ካርታ ግን በክልሉ ተግባራዊ እንደማይሆን ለDW ገልጸዋል።
በፍኖተ ካርታው ከአንደኛ ክፍል ነው የሚለው። ትምህርት ሚኒስቴር ተቀበለውም አልተቀበለውም አንደኛ ክፍል አማርኛ ግን በክልላችን በጭራሽ አንጀምረው። ይሄ በእርግጠኝነት መናገር ይቻላል። ምክንያቱም የትግርኛና የአማርኛ ፊደላት ተመሳሳይ ናቸው። ስለዚህ አንደኛ ክፍል ለ6ና ለ7 ዓመት ህጻናት ፊደላቱን ይሄ በአማርኛ ይሄ ነው፣ በትግርኛ ይሄ ነው እያልክን ልጆችን ከማደናገር ውጭ ልጆችን በብቃት ፊደሎችን አውቆ የማንበብ ችሎታቸው እንዲያሳድጉ ስለማያግዛቸው እና በልጆች ላይ ተጽዕኖ ስለሚያሳድር ይሄኛው ነገር ያው ችግር አለበት ብለን ነው የተቃወምነው። ስለዚህ ብዙ የተለያዩ ምሁራን ልጆቹ ሶስተኛ ክፍል